ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ከ2 ቀን በፊት በፖሊስ ቁጥጥር ስር ውለው የነበሩት የፐርፐዝ ብላክ የቦርድ አስፈጻሚን ጨምሮ አምስት ግለሰቦች በዛሬው ቀን ፍርድ ቤት ቀርበዋል። ይህንን የፍርድ ቤት ውሎ አንድ በአንድ የምነግራችሁ ነው የሚሆነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ ቆያችሁ ዝርዝር መረጃውን ትሰሙታላችሁ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ጊዜ ቀጠሮ ችሎት በአዲስ አበባ ፖሊስ ኮሚሽን የምርመራ ቡድን ያቀረበውን የጥርጣሬ መነሻና የጊዜ ቀጠሮ መነሻን ተጠርጣሪዎች ጠበቆችን የመከራከሪያ ነጥብ በዛሬው ቀን ተመልክቷል። ተጠርጣሪዎቹ አንደኛ የፐርፐዝ ብላክ የቦርድ አባልና የቦርድ ዋና ስራ አስፈጻሚ ኤርሚያስ ብርሃኑ፣ ሁለተኛ የድርጅቱ operation officer ናቸው የተባሉት ወይዘሮ ኤፍራታ ወይም ሶፊያ ነጋሽ፣ ሶስተኛ የድርጅቱ ሰራተኛ የሆኑት ብሩክ በነበሩ ደስታ፣ አራተኛ ገበሬ ቲቪ ባለሙያ ዋሲሁን ዋጋውና አምስተኛ የቦርድ አባልና የብሔራዊ ቲያትር ቤት የሴቶች ማህበር ኃላፊ ወይዘሮ ሰላማዊት ዘይል ኢብራሂም ናቸው። ተጠርጣሪዎቹን ፍርድ ቤት ያቀረቡት የአዲስ አበባ ፖሊስ ኮሚሽን የምርመራ ቡድን የጥርጣሬ መነሻውን ለችሎቱ አንድ በአንድ አቅርቧል። ባቀረበው በዚህም መሰረት በአዲስ አበባ ከተማ መሃል ሜክሲኮ ላይ በ100 ካሬ ሜትር ይዞታ ላይ ባለ 3 መኝታ መኖሪያ ቤት በ1.5 ሚሊዮን ብር የሚሸጥ መሆኑን በሚዲያ በማስተዋወቅ ሰዎች ቤት ለመግዛት በሄዱበት ጊዜ በመጀመሪያ ገንዘቡን አስገቡና ውሉን ትመለከታላችሁ በማለት ከሌሎች ግብረ አበሮቻቸው ጋር በመሆን አሳሳች ቃላቶችን በመጠቀም ገንዘቡን ካስገቡ በኋላ ግን የአክሲዮን ግዢ ውል እንዲፈርሙ በማድረግ ምንም አይነት የግንባታ ቦታ ባልተረከቡበት ሁኔታ ላይ 2 ቢሊዮን 234 ሚሊዮን 200 ሺህ ብር በመሰብሰብ ቤቱን ባለማስረከብ እንዲሁም ግማሹን ገንዘብ ወደ ውጪ እንዲሸሽ ተደርጓል በማለት በሕዝብ ላይ ጉዳት የደረሰ መሆኑን ጠቅሶ የጥርጣሬ መነሻውን ለጊዜ ቀጠሮ ችሎቱ አቅርቧል። የምስክሮችን ቃል ለመቀበል ከጉዳዩ ጋር ተያያዥነት ያላቸውን የሰነድ ማስረጃዎችን ለማሰባሰብ እንዲያስችለው በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 59 ንዑስ አንቀጽ 1 መሰረት የ14 ቀን የምርመራ ማጣሪያ ጊዜ ቀጠሮ እንዲሰጠው የምርመራ ቡድኑ ጊዜ ቀጠሮ ችሎቱን ጠይቋል። የተጠርጣሪ ጠበቆች በበኩላቸው ፖሊስ የገለጸው የጥርጣሬ መነሻ የሙስና ወንጀሎችን የማያሟላ ነው በማለት በጥብቅ ተከራክረዋል። ጉዳዩ መታየት ያለበትም በፍትሐ ብሔር እንጂ በወንጀል ሊሆን አይገባም በማለት የተከራከሩ ሲሆን በዚህ ጉዳይ ላይ በአቃቤ ሕግና በፖሊስ ምርመራ ከጀመረ 3 ወር እንደሞላው ገልጸው አዲስ አስመስሎ በማቅረብ ተጨማሪ የምርመራ ማጣሪያ መጠየቁ አግባብ አይደለም በማለት ጠበቆች የመከራከሪያ ነጥብ አንስተዋል። ቀደም ሲል በተለያዩ ሚዲያዎች ማስታወቂያ ሲሰራጭ የነበረው የአክሲዮን ሽያጭ በሚል እንጂ በቤት ሽያጭ አይደለም በማለትም ተከራክረዋል። በተጨማሪም ሜክሲኮ አካባቢ ለቤት ግንባታ ተብሎ ከቢጂአይ ጋር የሽያጭ ውል ተፈጽሞ እንደነበር የጠቀሱት ጠበቆች ከቢጂአይ ጋር በተፈጠረ አለመስማማት የሽያጭ ውሉ በመሰረዙ ምክንያት ለይዞታ ግዢ የተፈጸመው 1 ቢሊዮን ብር እንዲመለስ ተደርጎ በህብረት ባንክ ገንዘቡ መቀመጡን ገልጸዋል። አንደኛ ተጠርጣሪ ቀደም ሲል የድርጅቱ የህግ አማካሪ ብቻ እንደነበረ ከሰኔ 17 በኋላ ግን በቦርድ ስራ አስፈጻሚነት መሾማቸውን ጠቅሰው ከቤት ሽያጭ ጋር የሚያገናኝ ነገር የለም በማለት ተከራክረዋል። አራተኛ ተጠርጣሪ በበኩሉ ማስታወቂያው ለኤጀንቶች ይሰራጭ ተብሎ መታዘዙን ተከትሎ ባለ የጋዜጠኝነት ሙያው ስራውን ብቻ መስራቱን ጠቅሶ የዋስትና መብቱ እንዲከበር ፍርድ ቤቱን ጠይቋል። አምስተኛ ተጠርጣሪ ወይዘሮ ሰላማዊት ያጋጠማቸው የጤና እክል ምክንያት የኬሞ ሕክምና ላይ መሆናቸውን በጠበቃቸው ተጠቅሶ ፍርድ ቤት ግምት ውስጥ እንዲያስገባላቸው ተጠይቋል። በተመሳሳይ ሌሎችም ተጠርጣሪዎች ምንም የወንጀል ድርጊት አለመፈጸማቸውን በጠበቆቻቸው ተገልጾ የዋስትና ይፈቀድላቸው ጥያቄ ተነስቷል። መርማሪ ቡድኑ በጠበቆች ለተነሳ መከራከሪያ በሚመለከት መልስ የሰጠ ሲሆን ከተጠርጣሪዎቹ ለቤት ሽያጭ በማለት ለኮሚሽን ገንዘብ ሲቀበሉ የነበሩና በተጠረጠሩበት የማታለል ሙስና ወንጀል ተሳትፏላቸው በማለት መልስ ሰጥቷል። የግራ ቀኙ ክርክርና የሽያጭ ውሉን ከመርማሪ ፖሊስ አስቀርቦ የተመለከተው ጊዜ ቀጠሮ ችሎቱ በአንደኛ፣ ሁለተኛና ሶስተኛ ተጠርጣሪዎች ላይ የምርመራ ማጣሪያ ጊዜ መስጠት አስፈላጊ መሆኑን በማመን የ14 ቀን ማጣሪያ ጊዜ ለመርማሪ ፖሊስ ፈቅዷል። አራተኛ ተጠርጣሪን በሚመለከት ግን ሚዲያን ተጠቅሞ የሰራው ስራን በሚመለከት በመገናኛ ብዙሃን አዋጅ መሰረት በቀጥታ ሊቀርብበት የሚገባው ክስ እንጂ ምርመራ ላይ ሆኖ ጊዜ ቀጠሮ ሊጠይቅ እንደማይገባ መደንገጉን ገልጾ ፍርድ ቤቱ ከሀገር እንዳይወጣ እግድ እንዲጣል በማለት በ60 ሺህ ብር ዋስ ከእስር እንዲፈታ ፈቅዷል። አምስተኛ ተጠርጣሪ ወይዘሮ ሰላማዊትን በተመለከተም ያጋጠማቸው የጤና እክል የሚታይ የሕክምና ማስረጃ ያለው መሆኑን በመጥቀስና በእስር ቢቆዩ ለሕይወታቸው አስጊ መሆኑን ከግምት ውስጥ በማስገባት በ50 ሺህ ብር ዋስትና ከእስር እንዲፈቱ የፈቀደላቸው ሲሆን መርማሪ ፖሊስ ግን ይግባኝ እንደሚጠይቅ ገልጾ ዋስትናው እንዲታገድ ጠይቋል። ፍርድ ቤቱም እስከ የፊታችን ሮብ ይግባኙን እንዲያቀርብ በማለት ዋስትናው እስከዚያ ታግዶ እንደሚቆይ ፍርድ ቤቱ ትዕዛዝ ሰጥቷል ማለት ነው። ውድና የተከበራችሁ ፕሮግራም ተከታታዮች፣ እንግዲህ የፐርፐዝ ብላክ ጉዳይ የብዙ ሺዎች ሰዎች ጉዳይና ጭንቀት ስለሆነ ነው በተከታታይ ለእናንተ ፐርፐዝ ብላክን በተመለከተ ከስር ከስር መረጃውን እየተከታተልኩ ለእናንተ እያቀረብኩላችሁ ያለሁት። ባለፈው እንግዲህ በሚዲያዎች እንደተሰራጨው እና እኔም ለእናንተ መረጃውን እንዳደረስኩት ፐርፐዝ ብላክ ኢትዮጵያ የስራ ኃላፊዎችና ሌሎች ግለሰቦች አምስቱ ማለት ነው ዛሬ በፍርድ ቤት የነበራቸው ውሎ ይሄንን ይመስላል። በቀጣይ እንግዲህ እነዚህ በዋስትና እንዲወጡ ነገር ግን ፖሊስ ይግባኝ ይላል ያላቸው ሁለቱ ግለሰቦች ጉዳይ ከምን ይደርሳል፣ እንደዚሁም ሶስቱ በእስር እንዲቆዩ ተጨማሪ የ14 ቀን የጊዜ ቀጠሮ ለፖሊስ የተፈቀደለትስ በጊዜ ሂደት ምን ይመስላል? ክሱ የት ደረጃ ይደርሳል? የባለ አክሲዮኖች ወይም ደግሞ አክሲዮን የገዙ ሰዎች ዕጣ ፈንታቸው ምን ይሆናል የሚሉትና ሌሎች ጉዳዮችን እንደዚሁም ደግሞ ፐርፐዝ ብላክ ሲያስፈርማቸው ከነበሩ ውሎች ላይ አጠቃላይ ወደፊት ሌላ ራሱን የቻለ አንድ ፕሮግራም የምሰራላችሁ ነው የሚሆነው። በተለይ ገንዘባቸውን የከፈሉ ሰዎች ምን አይነት የህግ አካሄድ መሄድ አለባቸው ወይም ምን አይነት መፍትሄ አላቸው፣ የከፈሉት ገንዘብ በምን አግባብስ ነው ሊመለስላቸው የሚችለው የሚለውንና ሌሎች ነጥቦችን አሁን ደግሞ እንግዲህ በመጣራት ላይ ያለው ወይም የተያዙት የተወሰኑ ግለሰቦች ናቸው። የፐርፐዝ ብላክን ዋና መስራችን የቀድሞው የዩኒቲ ዩኒቨርሲቲ ባለቤት እና በኋላ ለሼክ አላሙዲን ሸጦ ወደ አሜሪካ የሄደው ዶክተር ፍስሐ እሸቱን ጨምሮ ሌሎች ሰዎችም እንግዲህ ወደ ውጭ ነው ያሉት። እንደዚሁም ፖሊስ በተለይ ይሄ ገንዘብ ወደ ውጭ ሸሽቷል ሲል ማረጋገጫ የሚያቀርብበት ከሆነ ራሱን የቻለ ሌላ ስጋት በመሆኑ ወደፊት ይህ ጉዳይ ምን ይደርሳል፣ ምን መልክ ይይዛል፣ እንደዚሁም ደግሞ አሁን ለእስር ያልተዳረጉና ተጠያቂ ያልሆኑ ግለሰቦችስ ዕጣ ፈንታቸው ምንድን ነው የሚሆነው? ፖሊስ ባቀረበው ክስ ልክ ደግሞ የተጠርጣሪ ጠበቆችም የራሳቸውን መከራከሪያ አቅርበዋል። እንደነገርኳችሁ ይህ ጉዳይ የወንጀል ጉዳይ ሳይሆን የፍትሐ ብሔር ጉዳይ ነው፣ የተፈጸመ ወንጀል የለም በሚል መከራከሪያ እያነሱ ነው ያሉት። ይህ እውነት እንደተባለው የወንጀል element የለውም ወይ፣ በፍትሐ ብሔር የሚታይ ጉዳይ ነው ወይ የሚሉትና ሌሎች ነጥቦችን በሌላ ቀን በሌላ ትንታኔ የማቀርብላችሁ ነው የሚሆነው። ይህም መረጃ ስላቀረብኩላችሁና እናንተም አብራችሁ የሆናችሁ ስለሰማችሁ ደስ ብሎኛል። መልካም ቀን እንዲሆንላችሁ እመኛለሁ።